የኢትዮጵያ ሕዝብ ባለፉት 25 የመከራና የጭቆና አገዛዝ ሀገሪቱ በምትከተለው የተሳሳተ የፖለቲካ ኢኮኖሚና የማህበራዊ ኑሮ ፖሊሲ ምክንያት ከማትወጣበት ቀውስ ውስጥ ገብታ ትገኛለች። የሀገሪቱ የሀብት ክፍፍል በጥቂቶቹ የህወሓት ኢህአዴግ በሚል ግንባር አብረውት በተሰለፉ የክልል መንግስታት ሲባል በይስሙላ ፌዴሬሽን ተጠቅልለው ያለአንዳች የህዝብ ይሁንታ ሳይወከሉ በጠመንጃ አፈሙዝ ስልጣን ላይ በወጡና በቆዩ ኃይላት ቁጥጥር ስር ወድቆ ለጥቂቶች ሰማይ ጠቀስ ጌትነት ለብዙዎቹ ደግሞ አንጀት የሚበጥስ ድህነት ውስጥ ተዘፍቀው ዓመተ ፍዳን እየቆጠሩበት ይገኛል። ኢትዮጵያ ያለ ባህር በር ያስቀረው ሸፍጥ ፖለቲካ ዛሬም አካሏን እየቆራረጡ በሰሜን ምዕራብ ለወንጀለኛው የአልበሽር አገዛዝ ከበረሃ እስካሁን ህልውናቸውን በስልጣን ዕድሜ መግዣ ስጦታነት አቅርበውታል። በደቡብም በኩል በንጹሕ የውሃ መጠጥ ችግርን ለመፍታት በሚል ሰበብ ያለምንም ብሔራዊ ጥቅም ከግዛታችን 100 ኪሎ ሜትር ወደ ውስጥ በመግባት ያለውን መሬት ለጅቡቲ መርቀውለታል። በስልጣን ላይ ያለው መንግስት ስልጣኑ እስከተደላደለለት ድረስ የሚያስፈልገውን ዋጋ በማንኛውም ጊዜ ሊከፍል እንደሚችል በተግባሩ ሲያሳየን ኖሯል። የስርዓቱ ዋነኛ አስኳል የሆነው ከአነሳሱ ጀምሮ የትግራይ ክፍለ ሀገርን ከቀሪው ኢትዮጵያ ገንጥሎ የራሱ የሆነ የትግራይ ሪፐብሊክን ለመመስረት የተነሳው የአልቤኒያ ኮሚኒዝም አስተምህሮ እያቀነቀነ በማርክሲስት ሌኒኒስት ሊግ ትግራይ የሚመራው ህወሓት አማራ ብሔራዊ ጠላቴ ነው ብሎ በ1968 ዓ.ም. በድርጅቱ ዋነኛ መርህ ላይ ያስቀመጠ ሲሆን ከዛም በኋላ በተለያዩ ድርጅታዊ ማኒፌስቶ ጽፎ ካሰራጨው ሰነድ መመልከት ተገቢ ነው። የደርግ የ17 ዓመቱ አምባገነናዊ አስተዳደር ህዝባዊ መሠረቶች ሳይታሰቡ በፍጥነት ቁልቁል እየወረዱ መምጣት ሳያስበው ሲሳይ እጁ ላይ የጣለለት ህወሓት ከአገሪቱ አንጻራዊ በተፈጥሮ ሀብት ደሃ ለሆነችው ትግራይ የነበረውን ህልም በላይ ሌላውን ኢትዮጵያ በመቆጣጠር የሚያስችለውን አዲስ አጋጣሚ በመፍጠሩ ወደ መሃል ሀገር በመዝለቅ የሚያስችለውን አዲስ አስተሳሰብ ለመፍጠር ጊዜ አላጠፋም ነበር። እድልን በለው አጋጣሚ የተገኘውን ክፍተት በሻዕቢያ በተረከበው የጦር መሳሪያና ምርኮኛ ታሪካዊ ሰርወ ግንዳቸው ከኤርትራ ከትግራይ ክፍላት ሀገራት የነበሩ ህብረ ብሔር አወቃቀር የነበረው የኢህአፓ አንጃዎች በመውጣትና ነባሩን ድርጅት ቅንቅን የበላው ግንድ አስመስለው ጥለው በመሰረቱት የኢህድን የተባለ ድርጅት ፈጥረው በግንባር አባል ድርጅት የሚል ስም በመሪ ድርጅታቸው በኢማሊሃ ወይም የኢትዮጵያ ማርክስ ሌኒኒስት ኃይሎች መሰረቱ። ህወሓት ከማሌሊት ጋር በርዕዮተ ዓለም አንድነት በመያዝ በማዕከላዊ ስልጣን ህልም ያልነበረው ህወሓት ለምኒልክ ቤተ መንግሥት አበቆት። ህወሓት የኢትዮጵያን መሠረታዊ የታሪክ ጠላቶችን ሁሉ ወዳጁ በማድረግ የአረብ አድህሮት ኃይላትና በሶማሌ ተስፋፊ የዚያድ ባሬን ዓላማ በመደገፍ ከጎን ተሰልፎ ሀገራችንን ያጠቃ ከመሆኑ ባለፈ ዋና ጽሕፈት ቤቱን መቋዲሾ ከፍቶ በቆንሲል ደረጃ ይንቀሳቀስ እንደነበር፣ የአባላቱ የዝውውር ሰነድም አብዛኛው በሶማሊያ ፓስፖርት እንደነበር ተላላኪነቱንና ጸረ ኢትዮጵያዊነቱን ያመለክታል። ይህ ድርጅት የታላቋን ሶማሊያ ምስረታ ህልም በ1969 ዓ ም ሲመክን የህወሓት ህልም ግን አሁን በወልቃይት አላማጣ ኮረም ላይ በተሳካ ሳይነቅል ኢትዮጵያዊነት ስም እስከ ዘንድሮ ድረስ ሁሉ በእጀ በደጀ ብሎ አዲስ ካርታ ሰርቶ ነባር ህዝብን እየነቀለ ከመሃል ትግራይ እያመጣ እያሰፈረ 25 ዓመታት ገድሎ ያልጨረሰውን ህዝብ ሲመነጥር አሁን ላይ ደርሷል። በኦሮሞ፣ ቤንሻንጉሉ፣ ጋምቤላው፣ አፋር፣ ሶማሌ፣ ደቡብ የሁሉም ክልሎች ሀብት በህወሓት የጦር አዛዦችና የሲቪል ባለሥልጣናት እጅ ገብቷል። የተፈጥሮ ሀብታቸው እስከ ነገ ምንም ሳያስቀሩ እየመዘበሩት ነው። ህዝብ በገዛ አገሩ የበይ ተመልካች የሆነበት ያልሰለጠነውን ህዝብ ጋር ከነበረው ጋር ቢነጻጸር እንኳን የዛሬውን ይሉኝታ ቢስነት ተወዳዳሪ የለውም። ታዲያ የበደሉ ጽዋ ሞልቶ ሲፈስ አልፎ አልፎ በግሎባላይዜሽን የሀገራት ወደ ቴክኖሎጂ ዘመን በሚያደርጉት ፈጣን ሽግግር ውስጥ የሀገሩ አልፎ ሌላው ቢቀር ከቅርብ ጎረቤቶቹ ግንባታ እንዳይመለከት የመገናኛ ትሩፋቶችን እንኳን ሲቀበል በመቁንን ሆነና ለጊዜው የግንባታ ፍጥነታቸውን ህዝብ ተመልክቶ የተስፋ ዳቦ ነገን እንዲጠብቅ ቢደረግ ብዙም አያስደንቅም። በሀገሪቱ የመገናኛ ብዙሃን ቁጥጥር ስር አውሎ የፕሮፓጋንዳ መሸርከቻ ወፍጮ ብቻ በማድረግ ሀገሪቱን በግርድፉ ላይ ላይ የህዝብ ምን ይለኝ የሚለውን ነውር በናቁ ግርድፍ ካድሬዎች በመጠቅጠቅ በሬ ወለደ ፈጠራውን ሲዛበትና ብሶት ያስተሳሰረውን የአመፅ ቋጠሮ ለመበተን በጸጥታ ኃይሉ አደረጃጀት 1 ለ5 በሚል ገመድ አሳስሮ ዛሬ ድረስ ዘልቋል። አሁን ችግሮች በራሳቸው እየነጠጡ በህዝብን ምንም ከእጅ ቀረኝ በሚለው የመብት ጥሪት እስኪያጣ አሟጠው ሲይዙ በታፈነው ቤት ውስጥ የመተንፈሻ ያህል ቀዳዳ በመፈለግ ግድ ሆኖ የህዝብ አመፅ በስለላ መረቡን በጣጥሶ በአንድ ላይ ግፉዓንን አደባባይ ላይ አወጥቶ አፈሷቸዋል። በ25 ዓመታት ፍጹም ራሱን የሚመለከትበት መስታወት ውስጥ የአንበሳን ግርማና ጎፈር ለብሶ ያየው የነበረው ህወሓት ኢህአዴግ እንደ ድፍረት ቢቆጥረው የሕዝብ ተቃውሞ ምላሽ እርሳስ ግንባሩ ላይ ማፍሰስ ነው የቀደመው። መሪዎቹ እስከ ነፍጥ አንጋቹ ለተቃዋሚ ሰልፍ የታደመው ሕዝብ በጠየቀና የሚጠይቀውን ከማድመጥ በፊት ተሽቀዳድመው ቅስሙን በመስበር ዛሬም በፍርሃት ድባብ የሕዝብ ተስፋ ጽልመት ለብሶ አፍዝዞና አደንዝዞ መግዛትን መርጧል። ለዚህም ከሀገር ውስጥ ሆነ ከውጭ ዘረኛ አምባገነኑን ስርዓት በጭፍን የሚደግፉ ወዳጆችን አላጣም። የቤተ እስራኤላውያን ሁለት የማይነጣጠሉ መሠረቶች አሏቸው፣ ኢትዮጵያዊነትና እስራኤላዊነት። ማንም በፈቃዱ ሊያሳስራቸው ወይም ሊበጥሳቸው የማይቻለው ረዥም ታሪክና የትውልድ ትስስር እየተጋመዱ በተቃራኒ አንድነት የተፈተሉ እውነቶች ናቸው። ማንም ሀገር ባሰለጠነበት ዘመን አንደኛ ጎሳ ሌላውን ጎሳ የበላይነት ለመቀዳጀት ተዋግቷል። አሸናፊው ተሸናፊውን እያስገበረ፣ አቅም ጥንካሬውን እያጎለበተ፣ ገዢና ተገዢ መደላድል እየገነባ ዘመናት ኖረዋል። ይህ ከሰው ልጅ ተፈጥሯዊ ግንኙነት ወይም ግለኝነት ጋር የተጣባ ባህሪ እንጂ በእኛም ኢትዮጵያ ለብቻ የተፈጠረም አልነበረም። በክርስትና ኢትዮጵያ በመሰበኩ ብዙ መቶ ዓመታት በፊት የኦሪት አምልኮተ እግዚአብሔርን ማወቃቸው እውነት ነው። ከአብርሃ ወአጽብሃ ዘመን በኋላ በስፋት የተሰበከው እምነት በሀገሪቱ ስልጣን ማማ ላይ የተቀመጡትን ገዢዎች ስርዓቱ አምልኮ መሆን ሲጀምር ግን ነባሩ ባህሪ እየተቀየረ በኦሪት ፈንታ ክርስትና እየጎለበተ በመሄዱ ነባሩ እምነት ላይ ተጽዕኖውን በማስፋፋት ለማሽመድመድ በመፈለጉ በተነሳ በማጥላላት የማንቋሸሽና ልዩ ልዩ አፈ ታሪኮችን በመፈልሰፍ የተጠላ ለማድረግ ጥረት ከማድረግ አልፎ የእምነት ጦርነቶችንም አስተናግዳለች። ዘመን እየሰለጠነ የሕዝብ ንቃትም ምክንያት እየሆነ ሲሄድ ሁሉም የአዳም ዘር ግን በእምነት የተከፈለ ማህበረሰብ ብቻ ሳይሆን በዘመን ዑደት ጋር አብረው የሚለዋወጡ ማህበራዊና አካባቢ ሁነቶች አንዱ ከሌላው ይዞታ ጋር እየተዋሃደ የቋንቋና የባህል ልዩነቱንም እየጠበቀ በአሰፋፈር ነባሪ ገጽታን ይቀይሩታል። አንዱ ሌላውን የአውሬ ያህል ይፈራ ከነበረበት ስሜት እየተላቀቀ በትውልድ እየተቀላቀለ የዛሬዋን ዓለም እንበለ ሀገረ ኢትዮጵያን ፈጥሯል። ኢትዮጵያ ቤተ እስራኤላውያን ለ2500 ዘመን በኢትዮጵያ ቆይታቸው በእርግጥ ዛሬ በዘመኑ ከማህበረሰብ ቀደምን ነቅተናል የሚሉ ወገኖች እንደሚነግሩን ከስደት ሀገር ወይስ በትውልድና በማንነት ጋር የተያይዞ ውህደት ውጤት? ይህንን የዘርፉ ታሪክና አንትሮፖሎጂ ጥናት ሊቃውንት ምላሽ ይሰጡበታል። ለዛሬው ጽሑፋችን መነሻ ግን በስልጣን ላይ ያለውን መንግስታዊ የፖለቲካ ስልተ ምርት ከከትሎ በመጣ ወረርሽኝ ኢትዮጵያ ውስጥ ያሉ የአንድ ቤተሰብ አባላት ሆነው በመጡ ማህበረሰቦች መካከል በተከሰተው በመነጣጠል የአንድነት በላይ ግንኙነታቸው የሚቀናቀኑበት ባህሪ ሰጥቷቸዋል። በሀገረ እስራኤል ሁለት ዋነኛ የማህበረሰብ ጥንክር አለ። የትውልድ ደምና አጥንት ተከትሎ ከይሁዲ ቤተሰብ መወለድና በጋብቻ ሲወርድ ሲዋረድ ተዋህዶና ተጋብቶ የወረደ ግንኙነት፣ ከዛም በላይ ደግሞ አንድ የሚያደርግ በእኩል መብት ላይ የተመሰረተ ሕግ የማይነጣጥለው የማያበላልጠው እስራኤላዊነት አንድ ያደርገዋል። የጽሑፉ መነሻ የሆነው ከቅርብ ጊዜ ወዲህ በኢትዮጵያ ይሁዳውያን መካከል አንተ ንጹሕ ሌላው ፈረስ ሙራ በሚል ተከፋፍሎ በሬዲዮ የክርክር መድረክ በመክፈት በህብረተሰብን ማባላት በየትኛው መመዘኛ ውድቅ ሐሳብ መሆኑን ለመግለጽ የታለመ ነው። ከዚህም በተጨማሪ ጥቅም ሲገኝ በመጀመሪያ ኢትዮጵያውያን የሰልፍ መስመር ላይ የሚቀመጡ ሰዎች ስለ ሀገርና ወገን የሚመጣ ግዳጅ ላይ ግን እንኳን መሳተፍ የሚሳተፉትን ከውጭ ሆኖ ማንቋሸሽና ጥረታቸውን ጥላሸት መቀባት ተገቢ አይደለም። ኢትዮጵያ ነኝ ብሎ በዲያስፖራ ኮሚቴ ውስጥ ገብቶ ጉባኤና ሌሎችን የጥምር ዜግነት ጥቅም ለማግኘት አምባገነኑን መንግስት ጋር በመሞዳሞድ ካርድ የገዛ፣ የቤትና የእርሻ መሬት ይሰጠኝ ብሎ ደጅ የሚጠና፣ በተለያዩ ዜጎች የሚሳተፉበት የንግድ ዘርፍ የሚሳተፍ ሁሉ ያለውን አድሏዊና ዘረኛ አገዛዝ በሚታገሉ ወገኖች ተግባር ለምን ደማቸውን ያፈላዋል? በአንድ በኩል ከኢትዮጵያ ጋር ያለን ግንኙነት በበጎ ፈቃድ ላይ የተመሰረተ ነው ካል ሕዝብ እርዳታችሁን ባልፈለገስ ጊዜ ለምን የራሱን ጉዳይ በራሱ እንዲከውን አተውለትም ነበር? ኢትዮጵያ ሀገሬ ብሎ የሚያምነው በነጻነት በሀገሩ ለ2500 ዘመን በቃል ኪዳን ቋጠሮውን ለመፍታት የሚደረገው ሩጫ መሠረተ ሐሳብም ሆነ ግቡ አንተ አታውቅም እኔ ያውቅልሃለሁ እኔ ልናገርልህ የማለት ያህል ንቀት ነውና በጊዜ ቢታሰብበት ተገቢ ነው እንላለን። ሀገራችን እስራኤል ከመካከለኛ ምስራቅ በዴሞክራሲ ሞዴል መሆኗ ዓለም ያወቀው ምስጢር ነው። ይሁዳውያን ከዓለም ብርሃን ናቸው ተብሎም በመጽሐፍ ቅዱስ ተጽፏል። ከራስም ባለፈ ለባዕዳን በጨለማ ያለን ሁሉ ሊያበራ ቃል ኪዳን አለው።
ይህ ሁሉ ታሪካዊ ትውፊት ሆነ ነባራዊ እውነታ ቢሆንም በጽሑፍ መነሻ በተደጋጋሚ ከእስራኤል ሬዲዮ የአማርኛ ዝግጅት ክፍል እንደ ውይይት መነሻ ርዕስ እየሆነ በመቅረብ የማኅበረሰቡን በሁለት ጎራ እየከፈለ የሚያተጋትገውንና በአንድነት ቆሞ ችግሮቹን በጋራ እንዳይፈታ የሚያናፈሰው የጥላቻ መንገድ በጊዜ መላ ሊበጅለት እንደሚገባ ለመጠቆምና እንዲታረም ለማድረግ ምን መሰራት ይገባል ለማለት ነው። ዛሬ በኢትዮጵያ ሙሉ ቤተሰብን ይዞ ወደ ሀገረ እስራኤል የገባው ወገንና በጋብቻ ሆነ በሌላ ምክንያት ወደ ሀገሪቱ ገብቶ በሕግ ተፈቅዶለት በተቀመጠ መካከል አንዳች አድሎና ልዩነት አለመኖሩን አስረግጦ ማቅረብ ተገቢ ነው። የኢትዮጵያ ጉዳይ ያገባኛል አያገባኝም የሚለው አስተሳሰብ በግለሰቡ ግላዊ ፍላጎትና ስሜት በነጻነት የሚወሰን እንጂ በእናውቅልሃለን ባዮች የሚወሰንለት ግዴታው አለመሆኑን ሊታወቅ ይገባል። በእስራኤል መንግስት ሆነ በሀገሪቱ ሕግ ማንም ሰው ስሜቱን፣ ፍላጎቱንና ጥቅሙን በተመለከተ ያለምንም ተጽዕኖ ለመግለጽ የመናገር፣ የመጻፍ፣ የመደራጀትና የመቃወም መብቱ የተጠበቀ ነው። አንድ ሰው የሀገሪቱን ሕግ እስካከበረ ድረስ በሚያምንበት ነገር በነጻ የማምለክ መብት አለው። አንድ ዜጋ ሰብአዊ መብት ሕግን በመጋፋት ማስፈራራት፣ ማሸማቀቅ እና ስም በማጥፋት የጥላቻና ቁርሾ የሚቀሰቅሱ ሐሳቦችን እያራገቡ በተለየ በሚዲያ ጋዜጠኝነት ስነ ምግባር የተወገዙ ጉዳዮች ናቸው። ይህንን በተመለከተ በዚህ ያለውን ልዩነትና በሐሳብ ብዙ ሰዎች በተቃውሞ እስከዛሬ ድረስ ሲያቀርቡት የነበረውን ነገር ለመፍታት መሬት ኢትዮ እስራኤል እንደ ዋነኛ አጀንዳው አድርጎ እንዲሰራ የተቋቋመበት ዋነኛ ዓላማ ስለሆነ በዛሬው ዕለት አንድ ሶስት የሆኑ እንግዶችን በዚህ ጉዳይ ላይ ለማነጋገር ጋብዘናል። ዋናው ውይይታችን መነሻ ሐሳብ ግን ባለፈው በጋዜጠኛና በሌላው ተጠያቂም ነባር ጋዜጠኛ መካከል የተደረጉ ውይይቶችን እንደ መሰረትነት የሚጠቀም ስለሆነ ከዚህ ቀጥሎ እኛ ጋር ቆይታችሁ በደንብ ዝግጅታችን እንድታደምጡ ግብዣችን ነው። ጤና ይስጥልኝ አቶ ሚኪ ሕዝቅያስ፣ በቅድሚያ ጥሪያችንን አክብረው በሰዓቱ ለመሬት ኢትዮ እስራኤል ድምፅ ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ በአድማጮቻችን ስም እና በመሬት ኢትዮ እስራኤል ስም የከበረ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ። እኔ ዕድል ስለሰጣችሁ በጣም ነው የማመሰግነው። Thank you።
እንግዲህ አቶ ሚኪ ዛሬ እርስዎ ጋር እንድንነጋገርበት ዋነኛ ምክንያት የሆነው በቅርቡ በኮል እስራኤል በማዶር አምሃሪት ሁለት ጋዜጠኞች መካከል የተደረገ ቃለ ምልልስ እዚህም አካባቢ ቀደም ብሎ በነበረ ችግር ተመሳሳይ የሆኑ ነገሮች በህብረተሰቡ ዘንድ በከፍተኛ ደረጃ ላይ የተቃውሞ ድምፅ እየተሰማባቸው የቆዩ ጉዳዮች ናቸው። የኢትዮጵያ ይሁዳውያን ማህበረሰብ አንድነት ሊከፋፍሉ የሚችሉ ነገሮች ናቸው እየተባለ በሬዲዮ ክርክርም እየተደረገ ብዙ ሰዎች እየተጣሉበት የነበረው ጉዳይ አለ እና አጠቃላይ በቀደሙን ውይይት ላይ ይሄንን ነገር የሚገልጽ ነገር ታይቷልና ብዙዎችን የሚያስቆጣ ጉዳይ ስለሆነ እርስዎም የዚህ አይነት ተመሳሳይ ሐሳብ እንዳለዎት ነግረውኛል። በዚህ መሰረት ምን ተሰማው?
በቅድሚያ እኔ ኢትዮጵያ በመብት ጉዳይ ለተጎዱት ኢትዮጵያውያኖቻችን ለሞቱትም ነፍሳቸውን ይማር፣ ለተጎዱትም ያው እግዚአብሔር ከነሱ ጋር ይሁን። አንድ ያልገባን ነገር አለ እዚህ ሀገር ሆነን እኛ አሁን ኢትዮጵያ ውስጥ ያለው ችግር ሚዲያ ላይ ችግር ይሉታል አይደለም፣ የመብት ጉዳይ ነው እና ሁላችንም አንድ ነው መሆን ያለብን። የመብት ጉዳይ ከሆነ እዚህም ሀገር ሊፈጠር ይችላል። እዚህ ሀገራችንም ሁለቴ ሶስቴ ተፈጥሯል እና ኢትዮጵያ አሁን በቅርቡ ተፈጠረ። ያ ደግሞ የተፈጠረው ያለው መንግስት የጠየቁትን መልስ ካልቻለ ቦታውን ለቆ መውጣት አለበት። ይሄን ነው የማስበው። እና እዚህ ሀገር ያለው ህዝብ ምንድን ነው ችግሩ ምንድን ነው? አንድ ከመጀመሪያው እዚህ ያለው ህዝብ የሚያስበው እኛ እስራኤላውያን አያገባንም ስለ ኢትዮጵያ የሚባለው ነገር ስህተት ነው። ከመጀመሪያው ስህተት ነው። እኛ ኢትዮጵያዊ ነን መጀመሪያ፣ ከዛ በኋላ ይሁዲ ነን፣ ከዛ በኋላ እስራኤላዊ ነን። ሁሉም ስለ ሀገሩ መጀመሪያ መብትን ማንነትን መርሳት የለበትም። የመጣበትን ቦታ መርሳት የለበትም። እኛ ፖለቲካ ውስጥ አይደለም የምንገባው። እኛ ስለ ፖለቲካ አይደለም የማወራው።
ልክ ነው።
ፖለቲካ ሌላ ጉዳይ ነው። ዲሞክራሲ የምትለውም ሌላ ጉዳይ ነው። እሱም ኢትዮጵያ ውስጥ ዲሞክራሲ የለም ይላሉ። የለም ዲሞክራሲ። በዚህ ነገር ማስረዳት ከፈለኩ በኋላ አስረዳለሁ። እና እዚህ ስላለው ህዝብ ነው የምነግርህ።
ልክ ነው።
መጀመሪያ እዚህ የራሱ ችግር አለበት ህዝቡ ማለት ነው። አንደኛ አንድ አይደለም ህዝቡ፣ ታውቀዋለህ። አንተም እዚህ ሀገር ነዋሪ ነህ፣ ታውቀዋለህ። በእንትን ተከፋፍለዋል፣ በብዙ ነገር ተከፋፍለዋል። ይሄ ፈረስ ሙራ ነው፣ ይሄ ቋራ ነው፣ ይሄ እንትን ነው፣ ብዙ ነገር አለ። የራሳችን ችግር ማለት ነው። እዚህ ሀገር ያልፈታ ነው ማለት ነው።
ይሄን ቀስ ብለን እንፈተዋለን። አሁን ግን የምናየው ኢትዮጵያ ውስጥ የሚደረገው ነገር በሚውፋድ ጎንደር ላይ ሰው እየተገደለ ሰው እየሞተ የፖለቲካ ጉዳይ ነው የሚባል ነገር ፖለቲካ አይደለም። ሰው ልጅ መብቱን መጠበቅ ይችላል። የመብት ጉዳይ ነው። ያልተፈጸመለትን መጠየቅ ይችላል በሰላማዊ ሰልፍ። መንግስትም የፈለገ ቢሆን ሌላ አማራጮች አሉ። ከመሳሪያ ከማንሳት በፊት ማለት ነው አሉ። በውሃ መርጨት ይችላል። እዚህ ሀገር የምናያለን ብዙ ነገር ባለፈው አይተሃል። ብዙ ብጥብጥ ነበር፣ ብዙ ነገር አድርገዋል። ግን አንድ ሰው የሞተ ነገር የለም። ለምንድን ነው ኢትዮጵያ ሰው የሚገደለው? ለምን? ይሄን ነው ጥያቄው እንጂ ይሄ የፖለቲካ መንግስቱን ገልብጥ መንግስቱ እንዲሆን ኢህአዴግ ጥሩ አይደለም ምናምን አይደለም እኮ አሁን ጥያቄው የመብት ጉዳይ ነው። እኛ ደግሞ በእንደዚህ ሰዓት ላይ አንድ ሁነን ወንድሞቻችን ሲጎዱ ዝም ብለን ማየት የለብንም ነው የምለው።
በጣም ጥሩ። እንግዲህ ዋናው እኔ መሰረተ ሀሳብ ላይ ነው ነገሩን ላመጣ የፈለግኩት።
Okay፣
ምክንያቱም የመምረጥና የመመረጥ መብትን በተመለከተ አንድ ሰው እስራኤላዊ ዜግነትን ከመረጠ ኢትዮጵያ 8 ወይም 10 ከሚሆኑ የዓለም ሀገራት መካከል ጥምር ዜግነትን የማትሰጥ ሀገር በመሆኗ እንደ አንድ እስራኤላዊነት ሊቆጠር ይችላል። እስራኤልነትን መርጦ ሊቀመጥ ይችላል። ነገር ግን ያ ስለሆነ እስራኤላዊ ስለሆንክ የመምረጥና መመረጥ መብት እስራኤል ሀገር ላይ ስለተጠበቀ አንተ ኢትዮጵያዊ አይደለምና ስለ መሰረት ስለመጣህበት ጉዳይ ምንም አያገባህም ተብሎ ዳር ልትቆም የምትችልበት ነገር አለ ወይ ነው።
እሱ መርጠን
ይሄ የ principle ጉዳይ ነው እኔ እየጠየቅኩ ያለሁት።
ይሄ ይገባኛል። ይሄን እኮ ነው ማስረዳ እኮ ይሄ ስህተት ነው።
አዎ
ማንም ኢትዮጵያዊ የትም ይሁን ወረቀት የሚኖረው ወረቀት የማይኖረው ዜጋም ይሁን የትኛውም ሀገር የተወለደበትን ቦታ መርሳት የለበትም። የመጣበትን you don't have history, you don't have future ይባላል በእንግሊዝኛው። ታሪክ ከሌለህ ለወደፊቱም እንትንም የለህም፣ ብኩን ነው የምትቀረው። እዚህ ሀገር መጥተን ምንድን ነው የሚሉት? እኛ እስራኤላውያን ብለናል አይደለም እንዴ?
አዎ
እነሱ ምንድን አሉን? No፣ እናንተ ኢትዮጵያ ናችሁ። እና ይሄን ማወቅ አለብን። ከዚህ የበለጠ ምሳሌ የለም። ገብቶሃል? እና የኢትዮጵያ ወገን ህዝብ እየተጎዳ አንተን ያገባኝ ፖለቲካ፣ ይሄ ፖለቲካ አይደለም። ከመጀመሪያ ፖለቲካ አይደለም። የሰው አለማወቅ ግንዛቤ ችግሩ ይሄ ነው። ይሄ ፖለቲካ አይደለም። በፖለቲካ ችግር ቢሆን ኑሮ ኢትዮጵያ ውስጥ ቀደም ከሆነ ፖለቲካ ፓርቲ የለም። ይሄኛውን ደግፈ ይሄኛውን ደግፈ ወያኔ ነው ያለው። ሌላ አንድ የለም፣ ሌላ የለም። ተቃራኒ ፓርቲ አለ የለም አይደለም።
የለም።
ተቃራኒ ፓርቲ የለም። ተቃራኒ ፓርቲ ቢኖር ያኛውን ደግፈህ አይ ይሄኛው ጥሩ አይደለም ይሄኛውን ምረጡ ብለህ ትናገራለህ እኮ። አሁን እኮ እኛ የምንለው እኔም የምለው የኔን እንትን ነው የምልህ፣ ይሄ ሰው እየተገደለ ሰው የሰው እየጠፋ እኛ ያገባንም የፖለቲካ ችግር ነው ማለት አትችልም።
አዎ
አይደለማ፣ ያልሆነውን ነገር ሆነ ብለህ መናገር አትችልም። እውነቴን ነው የምልህ። እኔ በጣም ነው የሚረብሸኝ። ምናልባት ካለማወቅም የሚሉት ይሆናል። ብዙዎቹ ሳያውቁ ነው የመጡት። ገብቶሃል? ኢትዮጵያን ፖለቲካ አያውቁትም። ብዙዎቹም አዲስ አበባንም አያውቁትም። ትንሽ ያው ትራንዚት ያደረጉበት እንጂ አያውቁትም ጠለቅ ብሎ ስለ ፖለቲካ የሚያውቅ ብዙም የለም። ግን እዚህ መጥተን ብዙ ነገር አይተናል። መብት ጉዳይ እየተከራከርን ነው ስለ ራሳችንም ብዙ ነገር አይተናል። እና ሰው አይማርም አይቀየርም እንዴ? ምንም ቢሆን okay
አሁን አቶ ሚኪ እዚህ ላይ አንድ ነገር ላይ መሀል ላይ መገባው ነገር አለ።
okay
በማህበረሰቡ ምንጊዜም የነበረበት ከዝቅተኛ ደረጃ ላይ የነበረ ኢትዮጵያም እንደ ኋላ ቀር ሀገር ብዙውን ሰው ስለ ዲሞክራሲ በደንብ ጠንቅቆ ስለ መብቱ ስለ ግዴታው የሚያውቅበት ሁኔታ አልነበረም። ነገር ግን ከዚህ ሀገር ከመጣም በኋላ at least ከማህበረሰቡ ቀደምን የሚሉ ኃይሎች ደግሞ ህብረተሰቡን አስተምረው ወደ አንድ እርከን ከፍ ማድረግ ሲገባቸው፣ ነገር ግን እያስተላለፉ ያሉት ነገር ጭራሽ መሰረቱ ጋር ግንኙነት እንዳይኖረው ሊቆርጥ የሚችልበትን ነገር ነው። ስለዚህ እኔ አሁን እየጠየቅኩት ያለሁትም ስለ ማህበረሰቡ መሪዎች ጉዳይ ነው። ስለሚነግሩት ሰዎች ነው።
መሪዎቹ
እናውቃለን ስለሚሉት ሰዎች ነው። መብትህ አይደለም እየተባለ ነው ያለው።
አዳምጠኝ አዳምጠኝ። አንዳንዴ ይሄ ሚዲያውም ራሱ የቤተሰብ ነው። የዚህ ሀገሩ ሚዲያ አሁን ሬዲዮ የተወሰኑ ሰዎች ናቸው የያዙት። እነሱም ኢትዮጵያ ውስጥ invest ያደርጋሉ። ገብተዋል። ይሄ ነገር አለ፣ ጥቅምና give እና take የሚባል አለ። አንተ አሁን አንድ ፓርቲ ነው ያለው፣ ኃይለኛ መንግስት ነው ታውቃለህ። ያው ትቃወማለህ፣ ትገላለህ፣ ይገላል። Investor ም ከሆንክ ያው ትባረራለህ ማለት ነው። ያ ፍራቻ ስላለ ነው እንጂ እውነቱን ነገር ካለ ኢትዮጵያ ያለው መንግስት ዲሞክራሲም አይደለም። ህንፃዎች ተሰሩና እንዲህ በሚዲያ ላይ አሁን ራሱ ሰው ሲገደል ስንት ሰው ነው የጠፋው ኢትዮጵያ ውስጥ? ጎንደር ውስጥ መዓት ሰው ነው የተገደለው። ግን በሚዲያ ያሰማው እንደ ብጥብጥ ሰው ተደባድቦ እንደተለያየ መጠጥ ቤት መደብ ተደባድቦ እንደተለያየ ሰው ነው የሚወራው። ዝም ብሎ ነው እንዲህ ብጥብጥ ነበር በቃ እንዲህ ሆነ እናዝናለን በቃ እዛው እንጂ ስንት ሰው ሞተ፣ ለምን ሞተ፣ እንዴት እንዴት ሆነ፣ ምን ሆነ፣ ይሄ መብት ጉዳይ ነው። ፖለቲካውን ተው። ፖለቲካ የሚለው ፖለቲካ እኮ የምትለው እኮ ፓርቲ ተቃራኒ ፓርቲ ሲኖረው፣ ተቃዋሚ ፓርቲ ሲኖረው፣ ያሁን 5,000 የትግራይ ህዝብ ኢትዮጵያን 90 ሚሊዮን 93 90 ምናምን ሚሊዮን እንደፈለገ ነው የሚገዛው። ይሄ አሁን ይሄ ዲሞክራሲ አይደለም። ያ ሰው ደግሞ ምሳሌ እንደዛ ካላችሁ ደግሞ የሰው መብት አለ። በጎሳ ከፋፈሉት ከመጀመሪያው አይደለም። ይሄ ስህተት ነው። ይሄ ይቃወመዋል። ተከፋፈለ። Okay ምሳሌ በክልል ቢሆን ኑሮ ትግራይ ከጎንደርም መግባት ትችላለች አይደለም? አሜሪካ ላይ እናያለን። እንግዲህ አሜሪካ ምሳሌ አይደለም። አሜሪካ በ state ነው የምትኖረው። ሁሉም state አለው። ግን ሀገራችን ምንድነው የሆነው? በዘር ነው። ትግረኛ የሚናገረው ለብቻ፣ ኦሮሞኛ የሚናገረው ለብቻ፣ አማርኛ የሚናገረው ለብቻ። ይሄ ምንድን ነው? አገዛዝ እንዲመች ነው እንጂ ይሄ ዲሞክራሲ አይደለም። ሰውንም የበጠበጠው ይሄ ነው። እና በመሀል ላይ የራሱን ጥቅም የሚያስከብር ህዝብ አለ። ደግሞ አንተ ደግሞ ነው እንዲገባኛል ብለህ ደግሞ እጅህን ስታነሳ ወይም ጸረ መንግስት ስታደርግ መንግስቱም አይቀበለውም። ብዙ ችግርም አለ። ያን ችግር ነው እኛ እንፈታዋለን። መነጋገር አለብን። ሰው መገደል የለበትም። ተነጋግሮ መፋታት አለበት ችግሩ። ይሄን ነው የምንለው እንጂ ይሄ እዚህ ሀገር ያለው ግን የሚሉት የተወሰኑ ሰዎች ናቸው እንደዚህ የሚሉት።
በጣም ጥሩ።
Majority ው የምትጠይቀው ምንድን ነው የሚለው ነው ኢትዮጵያ ህዝብ እኔ ብዙ ሰዎች ያናግራለሁ። ይገርምሃል። እኔ አማርኛ 20 ዓመቴም ቢሆን አማርኛ በደንብ ስለምችል ያው አወራለሁ፣ ሰዎችን እጠይቃለሁ፣ information እሰማለሁ። እና ብዙ የኛ ሀገር ሰው ይሄ ጎንደሬው በጣም ወነኛ ህዝብ ነው። እና እንዴት እንደዚህ ይሆናል፣ እንዴት እንዲህ ይሆናል፣ ሰው መገደል የለበትም ብሎም ማያውቅ አንድ ይሄ ባላገሩ ነው የምልህ፣ የማያውቀውም ምንም ፖለቲካ የማያውቀውም እዚህም ያው መምረጥና መመረጥን ስላለበት ይመርጣል። እዛ ውስጥም ሳይገባ ነው የምልህ። ሽማግሌም ወነኛው ምኑም በስነ ስርዓቱ እንዲህ እንዲህ ሰው መገደል የለበትም ብሎ የሚያምንበት ነው። እና እነዚህ ከላይ ያሉት የሚናገሩት የራሳቸውን ጥቅም ለማስከበር ነው እንጂ ማንን ህዝብ ወክለው የሚናገሩ ሰዎች አይደሉም።
አዎ፣ ሌላ ከዚህ ጋር አብሮ የሰዓት እጥረት አለብን።
ይህን ልታውቂ።
እዚች ጋር አብሮ ተያይዞ እንዲመለስልኝ የምፈልገው ነገር አለ።
Okay።
በኢትዮጵያ ላይ ፖለቲካም ሆነ ስለ ሰብአዊ መብት አንድ ሰው እስራኤላዊ ሆኖ በሚያነሳበት ጊዜ፣ ማህበረሰቡም ያንን ኃይል በሚከተልበት ጊዜ በእስራኤልና በኢትዮጵያ መካከል ያለውን የወዳጅነት ግንኙነት ዲፕሎማሲውን ያፋልሳል እና እንዲህ አታድርጉ እየተባለ ብዙ ጊዜ ሲነገር እሰማለሁ። እርግጥ የሀገሮች ዲፕሎማሲ አብዛኞች ተቃዋሚ ኃይሎች ብረት ያነሱም ሳይቀሩ የአሜሪካ ዜጎች እኮ ናቸው። የአሜሪካ ዜጋ ሆነው ግን ኢትዮጵያ ውስጥ ባለው ጉዳይ ላይ ግን የሀገራቸው ስለሆነ ጣልቃ ገብቶ እንትን ያደርጋሉ። የእስራኤልን የሚለየውና ዲፕሎማሲን እስከ ማለያየትና ማነጣጠል የሚደርስበት ጉዳይ እንዴት ነው የምታየው?
አንድ ይሄ የለም፣ ይሄ ውሸት ነው፣ ፕሮፓጋንዳ ነው። ይሄ ውሸት ነው። ከመጀመሪያው ታያለህ፣ ናታንያሁ ከኦባማ ጋር እንደፈለገ ነው የሚጣላው፣ እንደፈለገ ነው እንትን የሚለው። መናገር ትችላለህ፣ ድምፅህ ማሰማት ትችላለህ። እኛ ኢትዮጵያ ውስጥ ፖለቲካ ውስጥ ገብቼ አይደለም ይሄ ይሁን ይሄኛው መንግስት ይሁን ብዬ አይደለም የምከራከረው። ነው የሰው ልጆች መብት መጠበቅ አለበት። በዘር በሃይማኖት በምን ተብሎ እነሱ ያመጡት ነው ነገር ለያይተው ከፋፈሉ፣ በስራ ተቀበልን አይደለም እንዴ? ያም ሆኖ 27 ዓመት ውስጥ ለምን ተቃራኒ ፓርቲ የለም? ለምንድን ነው ፓርቲ ሌላ ፓርቲ የሌለው? ለምንድን ነው ተሳሳታችሁ ብሎ የሚነግራቸው ሰው የሌለው? ሲያጠፉም አለሙም ይባል እኔ ብዙ ያየሁት ነገር የለም። ከዛ ውጭ ደግሞ ኢትዮጵያ ውስጥ ያለው ችግር ምንድን ነው? Minimum price ያለው የሰው ደሞዝ 500 ነው። 500 1,000 ብር እንበለው። Okay፣ minimum price አለ። የቤት ኪራይ ስንት ነው? 2,000 ብር ነው። ጤፍ ስንት ነው? 2,000 1,200 ምናምን። ሰው ከሚያገኘው ውጪ ነው። እንዴት ብሎ ነው ያ ሰው ዝም ብሎ የሚቀመጠው? ሰው መንግስቱ ባይመች ዝም ብለህ አፍህን ዘግተህ ቁጭ በል ቢባልም ያን እንዴት ነው የሚችለው ነው? አንተ ሳትበላ ዝም በል የምትባልበት ዝም አትልም። ይህን እያየን መፍረድ አንችልም። የግላችን ጥቅም እያየን ይሄ የራሳቸውን ጥቅም ለማስከበርና የራሳቸውን መብት ለመጠበቅ አሉ ብዙ ኢንቨስተሮች አሉ ኢትዮጵያ ውስጥ፣ ነጮችን የማውቃቸውም አሉ። የኛዎቹ ግን disinformation ነው የሚሰጡት። ገብቷል። ይሄ ስህተት የሆነ ነገር ይሄ በጣም የሚያስጠላ እውነቴን ነው የምልህ ከኢትዮጵያ የማይጠበቅ ነው። እኛ ምንም ሳይኖረው ነው እዚህ ሀገር የመጣነው አይደለም እና እዚህ ሀገር ኑሮ ከዛ በኋላ የሀገሬ ሰው እየተጎዳ እኔ ይለፈልኝ ማለት በጣም ኢትዮጵያ ላይ አልተለመደም። እኔ እንደዛ ነው የማስበው። እና ብዙዎቹ ስህተት ነው። ከጥቅም ጉዳይ እናውቃለን ብለው የሚናገሩትም ሰዎች ከጥቅም ጉዳይ ነው የሚያወሩት። ገብቷል። መቃወም ይቻላል። አንተም investor ም ሆነ መቃወም ትችላለህ። ይሄን ማወቅ አለባቸው። ይሄን ነው የማያውቁት። ይሄ ነው ችግሩ።
እና ሌላውን ሰውም ደግሞ ያሳስታሉ። ገብቶሃል? ሌላውን ደግሞ አፉን ተናግሮ እንዳያወጣ አፍ ማዘጋት ማለት ነው። ይሄም እኮ አሁን እኛ ዲሞክራሲ ሀገር ነው ያለነው አይደለም? እኛንም ዝም በሉ አትናገሩ፣ አያገባችሁም። እንዴት ነው የማያገባችሁ? አንተ እኔ ስጎዳ የኢትዮጵያ ሕዝብ ለእኔ አያስብም እንዴ? ያስባል እኮ። እኛ ባለፈው እዚህ ሰላማዊ ሰልፍ ስንወጣ አሜሪካ ጥቁሮቹ ሳያውቁ እኛ አፍሪካ ሕዝብ ሁሉ መነሳት አለበት ብዬ ነው የማስበው። ኢትዮጵያውያን ተወው፣ የአፍሪካ በሙሉ ሕዝብ የኢትዮጵያ ሕዝብ ሲጎዳ፣ ሰው ሲገደል መገደል የለበትም ብሎ ማሰብና መነሳት ያለበት ደረጃ ነው ብዬ ነው የማስበው። እና ይሄ የጥቅም ጉዳይ ነው። እነዚህን ተዋቸው። እኔ ሁሌም ቢሆን እናንተ ቦታ ከሰጣችሁኝ ሁሌም እናገራለሁ። ወንድሞቼም ያልገባቸው ካለ እናስረዳቸዋለን፣ እናስተምራቸዋለን። መናገር ይቻላል፣ መቃወም ይቻላል። ሁሌ አንድ side መያዝ የለብንም። ገብቶሃል? ሰው የሞተ አይደለም ንብረት ይጥፋ። ንብረት እኮ ይተካል እኮ፣ የሰው ቤት ነው የማይተካው። ሰው የሞተ ነው ምንም ችግር የለም። የፖለቲካ ችግር ፖለቲካ እኮ በንግግር የሚፈታ ነገር እኮ። እንዴት ነው የፖለቲካ ችግር ነው የሚባለው? ይሄ የፖለቲካ ችግር አይደለም። የመብት ጉዳይ ነው። የመብት ጉዳይ ነው። ይሄን ማወቅ አለባቸው። ማስተማር እንደ ማስተማር ሰውን ማጃጃልና አፍ ማዘጋት ማለት ጥሩ አይደለም። እኛም ላይ ደርሷል። እዚህ ሀገር ይገርምሃል። እዚህ ሀገር ዝም በሉ እንዲህ ነው እንዲህ ነው እየተባለ ብዙ ጊዜ ይሄ ሁሉ ደረጃ እስከሚደርስ ደረጃ አይደርስም ነበር። ገብቶሃል? ባጭሩ ይቀጭ ነበር። ግን ይሄ ዲሞክራሲ ባለበት ሀገር ነው የምልህ። ይሄን ሁሉ ምንድነው የኛ ህብረተሰብ ነው ይሄን የሚያመጣው። ዝም በሉ እንዲህ ነው እንዲህ ነው እንዲህ ነው majority ውን ዝም በሉ ይላል፣ ዝም ይላል። አንተ ደግሞ አንተ ብቻ ነው ወጥተህ ደግሞ አትለፈልፍም። ገብቶሃል? እና ይሄ ነው ችግሩ። አንዳንዴ ደግሞ እውነቱን ተናግሮ በሀገራችን ይባላል ከመሸበት ማደር ይባላል። እውነቱን መናገር አትፍረድ ይፈረድብሃል አባባልም አለ። እና እኔ ተናድጄ ነው የምናገረው፣ ይቅርታ። ያው በጣም ነው የሚያናደው እንዲህ አይነት ነገር። እና ማስተማሩን ሰውን መደገፍ ይፈልግ መደገፍ ይችላል፣ ወገኑን መርዳት። አሁን ይሄ ደግሞ የሰብአዊ እርዳታ ነው እንጂ ይሄ አሁን የፖለቲካ ምናምን ምርጫ የለም። አሁን ይሄ ምረጡ ይሄን አትምረጡ የሚባል ነገር የለም። አይታል በቴሌቪዥን በሚዲያ ላይ የማየው አሁን ብዙ ነገር ወድሟል፣ ብዙ ሰው ህይወት ጠፍቷል። ምንም የምትሰማው ነገር የለም እዛ ደውለህ ካልጠየቅህ በስተቀር ማለት ነው። ይሄ አዲስ ዓመት ብዙም ሰዎች የሞቱ አሉ፣ የሀገራችን ሰዎች አዝነዋል ብዙዎቹ። እኔ I hope ሰው የሚቀጥለው ዓመት የደስታና የሰላም የነጻነት ጊዜ ያደርግላቸው ብዬ እመኛለሁ።
አሜን። እሺ፣ አቶ ሚኪ ሕዝቅያስ በእውነት በዛሬው ዕለት በዚህ ሚዲያ ቀርበው ይህንን በጣም በጎ የሆነ አስተሳሰብን ያዘለ አስተያየቶትን ለመላው በእስራኤል ለሚኖር የኢትዮጵያ ማህበረሰብ በማቅረቦ በመሬት ኢትዮ እስራኤል ድምፅና በራሴም ስም የከበረ ሰላምታዬን አቀርባለሁ። ሌላም ጊዜ ይህን አይነት መሰሉ ጉዳይ እንደሚቀጥል እምነት አለኝ። ለጊዜዎት እግዜር ይስጥልኝ። አመሰግናለሁ።
አመሰግናለሁ። መልካም ዓመት በዓል። Bye። አዲስ ዓመት bye።